እዚህ ሀገር ትዝ ይላችኋል፣ ቆንጆ ቆንጆ ሴቶች እኔ አማርኛ ዘፈን አልወድም ይሉ ነበር።
ከፀሐይ ጋር በአንድ መድረክ መጫወት፣ ከአብዱ ጋር በአንድ መድረክ መጫወት ለእኔ በጣም ትልቅ ደስታ ይሰጠኛል።
ነፍሱን ይማረው ጥላሁን ገሰሰ፣ ጋሽ ማህሙድ፣ አሁን እነሱ ያስተማሩን አንድ ቆንጆ ነገር አለ። ኮንሰርትም ይሁን የትኛውም መድረክ ላይ 10 ሰውም ይሁን 10,000 ሰውም ይሁን 20 ሰውም ይሁን 20,000 ሰውም ይሁን በትክክል perform እናደርጋለን።
የተለያየ style ያለው ሙዚቀኞች አንድ ላይ ሲሰባሰቡ audience ኦች ከተለያየ angle በደንብ ለመጥገብ ይችላሉ።
የፊታችን ቅዳሜ ማለትም ሰኔ 4 ወይም በፈረንጆች June 11 በጊዮን ሆቴል የሚደረግ ትልቅ የሙዚቃ ዝግጅት ነው የሚሆነው።
እዛው እንገናኝ እላለሁ። ቆንጆ ጊዜ ታሳልፋላችሁ ብዬ አስባለሁ።
So Hello አዲስ ኮንሰርት የፊታችን ቅዳሜ ማለትም ሰኔ 4 ወይም በፈረንጆች June 11 በጊዮን ሆቴል የሚደረግ ትልቅ የሙዚቃ ዝግጅት ነው የሚሆነው። ይህ ዝግጅት በአንጋፋው ፀሐዬ ዮሐንስ እንዲሁም በሁለቱ ተወዳጆች ሳሚዳን እና አብዱኪያር ከጎን ያሉት በእነሱ እንዲሁም ከፋች ሆና ቬሮኒካ ትኖራለች። እነዚህ አርቲስቶች ይኖራሉ። ሰኔ 4 በጊዮን ሆቴል ከ10 ሰዓት ቀን ጀምሮ በሮች ክፍት ይሆናሉ።
እንዴት አረፈዳችሁ? እኛን አክብራችሁ ስለመጣችሁ በጣም አመሰግናለሁ። ሄሎ አዲስ ኮንሰርት ላይ በመሳተፌ በጣም ደስ ይለኛል። ኤፍኤም አዲስ 97.1 ደግሞ አሁን 22ኛ ዓመታቸው ነው። 22ኛ ዓመታቸው ደርሰው ይህንን ነገር በትልቁ በማሰባቸው በጣም በግሌ ኮርቻለሁ፣ ደስ ብሎኛል። እንኳን ደስ ያላችሁ ማለት እፈልጋለሁ። እነሱ ነው ኤፍኤም በእነሱ ነው እኛ ያወቅነው እና እስከ ዛሬ ደግሞ ለዚህ በመድረሳቸው 22 ዓመት ቀላል አይደለም። ለዛም ደግሞ በማስመልከት ይህንን ኮንሰርት እንዲዘጋጅ ፈቅደው እኛም እንድንሳተፍበት ስላደረጉ ደስ ብሎኛል። ልክ እንደ ሬዲዮ እንደ አንጋፋነቱ አንጋፋም ደግሞ ድምፃውያንን የያዘ ነው። ከፀሐይ ጋር በአንድ መድረክ መጫወት፣ ከአብዱ ጋር በአንድ መድረክ መጫወት ለእኔ በጣም ትልቅ ደስታ ይሰጠኛል። ደግሞ በጣም አሁን ደግሞ ከመጡልን ከሴት አርቲስቶች ደግሞ ልዩ ቦታ እየያዘች የመጣችውን ቬሮኒካም አብራን ስላለች በጣም ደስ ይለኛል። በዛ በሁሉም እኮራለሁኝ። በሁሉም መልክ ተዘጋጅተናል ጥሩ ነገር ለማቅረብ አድማጮችን፣ ተመልካቾችን፣ በተለይ ደግሞ ኮንሰርት አንድ ሰው ለመግባት ሲያስብ ብዙ ዝግጅት ይጠይቃል። ትኬት ቆርጦ መጀመሪያ ቀድሞ አስቦ schedule አድርጎ እኛም በዛ መድረክ ላይ ለማየት ስለሚመጣ ያንን ሁሉ የሄደበትን ርቀት በሚመጥን መንገድ እና በሚደሰትበት መንገድ በዛ ልክ ተዘጋጅተን ነው የምንጠብቀው። ስትመጡ ጥሩ ጊዜ ከኛ ጋር እንድታሳልፉ እናደርጋለን። እናም ከባንዶቻችን ጋር ጥሩ ጊዜ ጥሩ ዝግጅት አድርገናል። ከዚህ በኋላ sound check አድርገን የመድረክ ስራውን ማቅረብ ነው የሚቀረን እና ሁላችሁም እንድትመጡ ከወጣት እስከ አንጋፋ ያለበትን መድረክ እንዳያመልጣችሁ እንድትሳተፉበት እላለሁኝ። ኤፍኤም አዲስ 97.1ን እንኳን አደረሳችሁ እላለሁኝ። አዘጋጆቹንም ደግሞ የኛ የጥበብ አንዱ ብርቅዬ የሆነው ሸዋንዳኝ ደግሞ ለዚህም ምክንያት ነው። የእሱ company ነው ደግሞ ይህንን ዝግጅት ከፊት ቀድሞ እየሰራ ያለው እና በሸዋንዳኝም መኩራታችንን በዚሁ መግለጽ እፈልጋለሁ። እናንተም ጋዜጠኞች ስለመጣችሁ ሁልጊዜ ከጎናችን ስለምትደግፉኝ እናመሰግናለን። የሆነ የኔ ሀሳብ።
ኤፍኤምን የማስታውሰው እኔ ሳውዲ አረቢያ ነበርኩኝ ያኔ። እነ ጎስሽ እነ አሌክስ እነ ቴዲ ከኔ ቀድመው ሲሰሩ ስሜቱን እንዴት እንደምነግራችሁ አላውቅም። ብዙዎቻችሁ ታውቁታላችሁ። ከዛ በፊት እንደዛ አይነት radio station የለንም። ስለ ዘፈን የሁሉ ጊዜ ወስዶ የሚያወራ፣ ዘፈናችንን የሚተነትን፣ በየሰፈሩ ሰሞኑን ከወጡ ዘፈኖች top 10፣ top 20 እያለ ሲሰራ የነበረ፣ የተለያየ ቦታ ሲሰራ የነበረ ዲጄ ተሰብስቦ የሚሰራበት radio station፣ ስለማናቃቸው የዘፈን style ኦች ብዙ ማብራሪያ ሲሰጡ የነበሩትን ልጆች ዛሬ ላይ ስታስበው እንደዚህ ቀላል ይመስላል እንጂ ያኔ information ኑን ለማግኘት በጣም ከባድ ነበር። እኔ በተለይ ሳውዲ አረቢያ ሆኜ ውጭ ሀገር የምንሰማው አይነት ኤፍኤም አዲስ አበባ መጣ wow ሁላ ብለን ነበር። ለምን አልነበረም። የአንድ ዘፈን lyrics ለማግኘት የግድ ወይ ሰምተኸው ትጽፈዋለህ ወይ ሌላ ሲዲ ያለው ሰው፣ original CD ያለው ሰው እዛ ላይ ከተጻፈ ኮፒ አድርጎ ይሰጥሃል። ከዛ ውጪ ብዙ option ኖችም አልነበሩም። ግን ይሄኛው ሬዲዮ የመጣ ሰሞን ከኢንተርኔት ጋር ተያይዞ የመጡ ነገሮች በየቦታው እንደዚህ አይነት information ኖች ይመጡ ጀመር። ስለዚህ በየሰፈሩ ብዙ ገብተዋል፣ ብዙ ነገር አሳይተዋል። ዘፈኖቻችንንም በዛ በኩል በደንብ ነው የከተቱልን፣ ምንም ጥያቄ የለውም። ህዝቡም በሙሉ ጆሮውን ይዞት እዚህ ሀገር ትዝ ይላችኋል፣ ቆንጆ ቆንጆ ሴቶች እኔ አማርኛ ዘፈን አልወድም ይሉ ነበር። Yes, yes ይሉ ነበር። ለእነሱ በጣም ትልቅ class ይመስላቸው ነበር። የውጭ ሀገር ዘፋኝ መውደድ በቃ የእኛን ሀገር ማጣጣል ምናምን common ነበር። ግን thank you FM, thank you፣ ስብርብሩን አውጥቶልናል። ደስ ብሎናል። ከዛ ውጪ ብዙ ጓደኞች ነበሩ። ነፍሱን ይማረው ዚ አሪፍ ጓደኛ ነበር። ዲጄ ዚ ታውቁታላችሁ ሁላችሁ። ብዙ ጊዜ አስደምሟችሁ። ከዛ በኋላ ሁሉም የሚሰሩት ልጆች ወዳጆቻችን ነበሩ። እኛ የምንችለውን info እንሰጥ ነበር። ዛሬ 22 ዓመት ሆነው፣ ይገርማል። እኛም እዚህ ጋር ትንሽ gray hair አመጣን። ሳሚ ገና ነሽ። ደስ ይላል። ጥሩ ነው። ዋናው ነገር ግን ቅድም የነገርኳችሁ main point እሱ ነበረ። አገራችን ውስጥ ሙዚቃ በዚህ ደረጃ ሰፈር ውስጥ ይገባል፣ lyrics ኦቹ በየሰፈሩ ይተነተናሉ፣ የእኛ life style በዛ በዚህ ይመጣል ምናምን፣ በጣም ጥሩ ነበረ። በዛ አሁን ብዙ ነው ያለው፣ ደስ ይላል። ምን ያህል ዘፈን ነው አንድ ሁለት ብለህ ሳትጠግብ ሳንጠግብ ትወርዳለህ ያልከው ልጅ የኔን ኮንሰርት መጥተህ እንደማታውቅ ነው የሚያስታውቀው። ብቻዬን ስሆን እስከ 24 እስከ 25 ዘፈኖች ዘፍናለሁ። ውረድ ካላሉኝ አልወርድም። በዚህኛው አራት ነን እንግዲህ የኛው time አለህ ካሉን እኔ more than 20 25 songs ተዘጋጅቻለሁ። ችግር የለውም። አንተ ናና አጥግበን እንልክሃለን። ምንም አታስብ። እኔ ከታላላቆቼ የተማርኩት አንድ ነገር አለ። ነፍሱን ይማረው ጥላሁን ገሰሰ፣ ጋሽ ማህሙድ፣ አሁን እነሱ ያስተማሩን አንድ ቆንጆ ነገር አለ። ኮንሰርትም ይሁን የትኛውም መድረክ ላይ 10 ሰውም ይሁን 10,000 ሰውም ይሁን 20 ሰውም ይሁን 20,000 ሰውም ይሁን በትክክል perform እናደርጋለን። ስለዚህ የ audience ኡ ጉዳይ የ promoter ኦቹና የኤፍኤም አዲስ ምናምን ነው እንጂ እኔን አያገባኝም። 20ም ብንሆን ሞቅ እናደርገዋለን፣ አታስብ። የ generation gap እንግዲህ የተፈጥሯዊ ነው፣ ምንም ልናደርገው አንችልም። ፀሐዬ በ70ዎቹ የዘፈናቸውን አይነት style ኦች 80ዎቹና 90ዎቹ ላይ አልነበሩም፣ sound ኡም አይኖርም። ባንዱ በዚህ ምክንያት ራሱ sound ኡን ይቀይራል። ስለዚህ ሁለት ባንድ ነው ያለን። ቆንጆ ቆንጆ sound ኦች እንደምትሰሙ እርግጠኛ ነኝ። ሌላ ከሳሚዳን ጋር ወይ ከፀሐዬ ጋር ዘፈን የለኝም እንጂ ሰሞኑን ሁላችሁም የወደዳችሁ ዘፈን አለ። ፍቅሬዬ የኔ አለ፣ yes፣ ወዬ ወዬ የሚባል አንድ ዘፈን አምጥቻለሁ። በዚህ 2-3 ዓመት ያየሁት አንድ ነገር ከወጣቶቹ ጄኔሬሽኖች ጋር አብሮ መስራት ነው። ሁሉ ነገር ጥሩ ሆኖላቸዋል። Sound ኡ ከየስቱዲዮ የሚወጣው sound ጥሩ ነው። የቪዲዮ ካሜራው ምናምኑ በጣም ጥርት ያለ ነው። የያዛችሁት ካሜራ ይገርማል። ሶፍትዌሮቹ edit የምታደርጉባቸው፣ ሙዚቃ ስቱዲዮ master የሚያደርጉበት ሶፍትዌሮች ደስ ይላሉ።
ግን ሶፍትዌሮቹ ግጥምና ዜማ አይሰሩም። This is the problem። ልጆቹ ሁሉ ነገር እጃቸው ላይ አለ፣ ግን ዋናው ነገር አንኳሩ ግጥሙ ዜማው ነው። እነሱን እያገዝን አብረን featuring እየሰራን ከአዲሱ generation ጋር እንግዲህ አላረጀንም ለማለት እንመጣለን። ከዚህ ውጪ ሌላ ጥያቄ የተጠየቁ አልመሰለኝም። ኤፍኤም ለዚህ ስለበቃ በጣም እናመሰግናለን። Mainly ቅድም ያልኳችሁን ነገር አተኩሩበት። የእኛን ሀገር ዘፋኞች ማጣጣል almost ልምድ ነበር፣ ባህል ነበር። ያው አዝማሪ ከሚለው ስለሆነ ምንም ችግር የለውም። ከኛ በፊት የነበሩ ተሰቃይተውበታል፣ እኛ ሰብረነዋል። Next እነ ሳሚ ደግሞ በደንብ top ያደርጉታል ብለን እናስባለን። Thank you so much።
እኔና በዚህ ዘመን ያለነው ሙዚቀኞች በጣም እድለኞች ነን። ምክንያቱም ታላላቆቻችን ብዙን ስራ ስለሰሩልን ብዙ ነገር ቀሎልናል። አሁን እንኳን የአሁኑን መግለጫ ብታዩት አብዱ ብዙን ነገር አጥርቶ ነው ለእኔ የላከውና በሙዚቃም እንደዛ ነው። ብዙ ነገሩን ሰብረውልን አስተካክለውልን ነው እኛ ጋር የደረሰውና እኛ የምመኘው እንግዲህ እንደነሱ ብርታት ሰጥቶን ደግሞ ለተከታይ ደግሞ እኛም የምናመቻች እንድንሆን እሱ ትልቅ ምኞቴ ነው። ሁለት ጥያቄዎች ናቸው። ምን ያህል ዘፈኖች የተባለው አብዱ እንዳለው ነው። ይሄኛው ሙዚቃ ኮንሰርት እንግዲህ እኔ ባገኘሁበት እድል በሰራኋቸው ኮንሰርቶች ሁሉ እንደዚህ አይነት አጋጣሚ በጣም አሪፍ ነው። የተለያየ genre ያለው፣ የተለያየ style ያለው ሙዚቀኞች አንድ ላይ ሲሰባሰቡ audience ኦች ከተለያየ angle በደንብ ለመጥገብ ይችላሉ እንጂ የዘፈኑን መጠን እድል አግኝቼ ከዚህ በፊት የአብዱ ኮንሰርት ላይ ተጫውቻለሁኝ። አብዱ ኪያርን እዛ ላይ አይቼዋለሁኝ። ሁልጊዜም ለሱ በአካል አግኝቼ ባልነግረውም በጣም ለብዙ ሰው የምናገረውና እንደ አንድ እድለኝነት የማየው ደስ የሚለኝ ኮንሰርት ነው፣ የምኮራበት ነው። እና እዛ ላይ አብዱ I think ለ2 ሰዓት ያህል ተጫውተናል።
ውረድ ብሎ
እውነት ለመናገር እና እንደዚህ ቢያንስ እዚህ ኮንሰርት ላይ የአንዳንድ ሰዓት ያህል ይገኛል ብዬ አስባለሁኝ። ለ4 ሰዓት ያህል ሙዚቃን ማጣጣም ማለት በጣም ረጅም ሰዓት ነው። ጥሩ እድል ነው ብዬ አስባለሁኝ። እንደሱ ከተሳካና በቂ የሆኑ ሙዚቃዎችን እናቀርባለን ብዬ አስባለሁኝ በዚህኛው ኮንሰርት ላይ። ሌላው እንግዲህ ስለ ኤፍኤም አዲስ የተወሰነ ማድረግ ማለት የምችለው የኔም ሙዚቃዎችን ለአድማጮች እንዲደርሱ ኤፍኤም አዲስ በተለያዩ ዝግጅቶች ላይ እድሉን አግኝቻለሁኝ። በዛም በጣም ደስተኛ ነኝ። በጣም ነው የማመሰግነው። እዛ ላይ ከተሳተፍኩባቸው ፕሮግራሞች መሰንበቻ የሰለሞን ፕሮግራም ላይ፣ Breakfast፣ Rush Hour እነዚህ ላይ፣ አይሬ ላይ ብዙ ጥሩ ጊዜ አሳልፌያለሁኝ። በራሴ ደግሞ ሙዚቃ ላይ ከሚሰሩ እንግዲህ ዲጄ ኪን፣ ዲጄ ዚ በጣም ማስታወሳቸው ናቸው። አዲስ ዜማ እነዚህ በጣም የምወዳቸው፣ ያው የስፖርት ፕሮግራሞቹ በጣም ደስ የሚሉኝ ነበሩ እና ዛሬም ድረስ ደስ የሚለኝ ኤፍኤም ጣቢያ ነው። ከጎኔ እንዳለ ሁሉ እኔም ምስጋናዬን በዚህ አጋጣሚ መግለጽ እፈልጋለሁ። እዛው እንገናኝ እላለሁ። ቆንጆ ጊዜ ታሳልፋላችሁ ብዬ አስባለሁ። ለዚህ በመብቃታችሁ እንኳን ደስ ያላችሁ እላለሁ። መጨረሻ ላይ አመሰግናለሁ።
በተረፈ እናመሰግናለን ስለመጣችሁ፣ በጣም እግዜር ይስጥልን።
ኢትዮ ኢንፎ ሚዲያ የተለያዩ ማህበራዊ፣ ፖለቲካዊና ወቅታዊ ጉዳዮችን እያዘጋጀ ወደ እናንተ ያደርሳል። Subscribe፣ comment፣ share በማድረግ ቤተሰቡን እናመሰግናለን።